ደብረ ብርሃን በሀገራችን የከተሞች ታሪክ ረጅም እድሜ ያላት ናት። ከ600 ዓመት እድሜ በላይ ያስቆጠረ ከተማ ነው። በተለይ ደብረ ብርሃን ሲታወስ በብዙ በታሪካዊ ባህላዊ አካባቢ ነው። በተለይ መካከለኛው ታሪክ እሱ ብቻ ሳይሆን ከቅርብ ጊዜ ወዲህ ባለፉት 3-4 ዓመታት ደብረ ብርሃን በሀገራችን የከተሞች ታሪክ መሰረታዊ ለውጥ ካመጡ ከሚባሉት በኢንዱስትሪው ዘርፍ አንዷ ከተማ ነች። እንደሚታወቀው ደብረ ብርሃን በ1958 የተመሰረተው ብቸኛው የብርድ ልብስ ፋብሪካ በተለምዶ የሚታወቀው የነበረባት ከተማ ነች። አሁን ባለው ደረጃ ከ880 በላይ የኢንዱስትሪዎች ይገኙበታል። ከነዚህ ኢንዱስትሪዎች በተለይም የማኑፋክቸሪንግ ዘርፉ ከፍተኛ ድርሻ ያለው ነው። ከ620 በላይ የሚሆነው በአምራች ዘርፍ ተሰማርተው የሚገኙ ባለሀብቶች ናቸው። በተለያዩ ደረጃ የሚገኙበት ነው ያለው። ስለዚህ በአጭር ጊዜ የከተሞች መስፋፋት የከተሞችን የኢንዱስትሪ ለውጥ ከሚያሳዩ እና የሞዴል በሚባል ደረጃ የእድገት ምሳሌ በመሆን የመጣች ከተማ ነች። እቺ ከተማ በተለይ በቅርብ ጊዜ ወዲህ ወደ ሪጂኦፖሊታን ከተማ ያደገች ከተማ በመሆኗ ሰፊ የ boundary ያላት ከተማ ነች። አሁን ባለው ደረጃ 124 ሺህ ሄክታር coverage አላት። ወደ 39 ቀበሌዎች አሉት። 24 የከተማና 15 የገጠር ቀበሌዎችን አካታ የምትይዝ ከተማ ነች። ስለዚህ ሰፊ boundary ነው። በቅርብ ጊዜ ወዲህ ከደብረ ብርሃን ዩኒቨርሲቲ ጋር የ structural plan ለ20 እና 30 ዓመት ሊያገለግል የሚችል ስራዎች እየተሰሩባት ያለ ከተማ ነች። በዚህ structural plan ሲሰራ ዋነኛው ደብረ ብርሃን በሚቀጥሉት 20 ዓመታት እና 30 ዓመታት ምንድነው ራዕይዋ የሚል የተለየባት ከተማ ነች። በዋነኝነት የኢንዱስትሪ መስፋፋቱን እንደ አንድ በራዕይ ለማስቀመጥ ተሞክሯል። ሁለተኛው የቱሪዝም በተለይ መካከለኛው የኢትዮጵያ ታሪክ ውስጥ አንደኛዋና ተዋናኛዋ ከተማ ነበረች። ሌላው በደብረ ብርሃን እንደሚታወቀው የእውቀት የቴክኖሎጂ ከተማ እንድትሆን ትኩረት ተደርጎ እየተሰራ ያለባት ከተማ በመሆኗ በተለይ digitalization በማስፋፋት በ2016 የመዘጋጃ ቤትን አገልግሎት ለማዘመን በርከት ያሉ ስራዎች እየተሰራባት ያለች ከተማ ነች። በጥቅሉ ምንድነው ደብረ ብርሃን አሁን በምንሰራው የመዋቅራዊ ፕላን smart city እንመስረት ነው። Smart city ያለ digitalization አይሆንም። ሁለተኛ የደብረ ብርሃን ቅድም እንዳልኩ ሰፊ boundary ነው። Digitalize አድራሻ መመስረት ካልቻልን ከተማውን በቀላሉ አገልግሎት service ማግኘት የማይቻልበት ሁኔታዎች ናቸው ያሉት። በተለመደው መሄድ የማይቻልበት ደረጃ ደርሷል። ይሄ ከተማ በከፍተኛ ሁኔታ ቅድም የከተሞችን መስፋፋት ስናነሳ ቁጥር አንድ በ urban growth ስናነሳ የደብረ ብርሃን ከተማ ባለፉት 3-4 ዓመታት በ3 እጥፍ በ4 እጥፍ ድሮ ከነበረበት ያደገ ከተማ ነው። ስለዚህ የዲጂታል አድራሻ አሁን ባለው ደረጃ ከተማዋ ውስብስብ እየሆነች በመጣች ቁጥር ለአገልግሎት ሰጪ አገልግሎት ፈላጊ አካላት ምቹ ማድረግ የሚጠይቅበት ወቅት ስለሆነ በራሱ ጊዜ አስገዳጅ ስለሚያደርገው ወደዚህ ስርዓት መግባት ያለብን ነው የሚሆነው። ሁለተኛ ደብረ ብርሃን የኢኮኖሚ ከተማ ነው። ይሄ የኢኮኖሚ ከተማ በአግባቡ digitalize ካላደረግነው፣ በአግባቡ በቂ መረጃ ከሌለን የምንፈልገውን አገልግሎት ማግኘት የማንችልበት ደረጃ ሊደርስ የሚችል ሁኔታ ስላለ በተለይ ከመሬትና ከመሬት ጋር የተያያዙ እንዲሁም ከአገልግሎትና ከትራንስፖርት ጋር የተያያዙ ጉዳዮችን በቀላሉ service ኡን ለማግኘት የተሻለ ምቹ ሁኔታን ስለሚፈጥር በዛ ደረጃ የላቀ እና የጎላ ጠቀሜታ አለው። ከደብረ ብርሃን አኳያ ዲጂታል አድራሻ መስራት የምንሰራበትም ወቅት አሁን ባለው ሁኔታ ነው ያለው። በየቀኑ ለውጥ ነው ከተማው ላይ፣ በየቀኑ የከተማው ባህሪ ውስብስብ ችግሮች አሉበት። ይህን ውስብስብ ችግሮች ደግሞ ለመፍታት እና ነዋሪውን ሆነ አገልግሎት የሚፈልገውን አካል በቀላሉ ከተማ ውስጥ ተገልግሎ እንዲሄድ ለማድረግ ወደዚህ ስርዓት መግባት የግድ የሚያስብልበት ደረጃ ስለተደረሰ የጎላ ጠቀሜታ አለው ብለን እናስባለን።
እንግዲህ የ digitalization ስርዓት በከተማው ነዋሪዎች ዘንድ እየተለመደ የመጣ፣ አገልግሎቱን በቀላሉ ማግኘት የሚችልበት ስርዓት መፍጠር እየተጀመረ ነው ያለው። በ2016 እንዳልኩት ለምሳሌ የመዘጋጃ ቤትን አገልግሎት ለማዘመን የተሰራው ስራ ከወረቀት ንክኪ አገልግሎት መስጠት ተጀምሯል። ይሄ አንድ የጎላ ለ digitalization ያለው የማህበረሰቡ አስተሳሰብ ከጊዜ ወደ ጊዜ እየተቀየረ መጥቷል። ስለዚህ በከተማ አስተዳደሩ በኩል ካለው ጠቀሜታ አኳያ፣ ከምናገኘው ፋይዳ አኳያ በተለይ የዲጂታል አድራሻ አሁን ከከተማው መስፋፋት ጋር ተያይዞ ሰዎች እየተቸገሩ መሆኑን፣ digitalize ማድረግ ግድ መሆኑን ለማስገንዘብ በከተማ አመራሩ በኩል ቁርጠኝነት አለ። በአመራሩ ብቻ ሳይሆን ሙያተኛውም የከተማውም ሕዝብ ይሄ ፍላጎት አለ። ስለዚህ ተደጋጋሚ የግንዛቤ ስራ መስራት ይጠይቀናል። በሁለተኛ ደረጃ ካደረግነው ስምምነት አኳያ ከስፔስ ሳይንስና የጂኦስፔሻል ኢንስቲትዩት ጋር ያደረግነውን ስምምነት ለመተግበር ቁርጠኝነቱ በከተማ አስተዳደሩ በኩል አለ፣ በየደረጃው ባለው ሙያተኞች አለ። ስለዚህ ይህንን ከህብረተሰቡ ጋር ሆነን በስምምነቱ መሰረት እንዲሳካ የላቀ ጥረት እናደርጋለን። ህብረተሰቡ ቅድም እንዳልኩት ፍላጎቱ አለው። ነገር ግን እንዴት መጠቀም አለበት የሚለውን በደንብ የማስገንዘብ ስራ የጋራ ስራ ስለሆነ እስከታች ድረስ ወርደን እንሰራለን። በአንዳንድ ጉዳዮች ላይ ከተነሱትም አኳያ ስንወስደው ለምሳሌ የካዳስተር ስራዎች በዛ ከተማ በስፋት እየተሰሩ ያሉበት ሁኔታ ነው ያለው። ይሄ ከካዳስተር ጋር ሰፊ የግንዛቤ ማስጨበጥ ስራዎች እየተሰሩ ናቸው ያሉት። ካዳስተርን ከዲጂታል አድራሻ ጋር የማያያዝ፣ ከዚህ ስርዓት ጋር የማያያዝ ስራ በተገቢው መሰራት አለበት። ስለዚህ በዚህ መልኩ ለህብረተሰቡ address ያደረገ ሁሉንም ህብረተሰብ የዲጂታል አድራሻን እንዲጠቀምበትና አገልግሎቱን እንዲያቀልበት በማድረግ በኩል በየደረጃው ያለ አመራራችንና ሙያተኛ ሰፊ ግንዛቤ እንዲፈጥር ከወዲሁ ዝግጅት እያደረግን ያለንበት ሁኔታ ነው ያለው። ከዛ አኳያ ወስደን ስናየው ስምምነቱ መሬት ላይ እንዲተገበር በቁርጠኝነት የምንሰራ መሆኑን ለማረጋገጥ እፈልጋለሁ።
እንግዲህ ያው ከጀመርን ሰንበት ብለናል። የዲጂታል አድራሻ ስርዓትን በሀገር ደረጃ ለመዘርጋት የጀመርነው ስራ አለ። በቢሾፍቱ የሰራነውን መነሻ አድርገን ሌሎች ከተሞችም እንድንሰራ እየገፋፉን ይገኛሉ። እኛም እሱን የመስራት አንደኛው ዓላማችን ነው። ከዚህ ጋር ተያይዞ ከደብረ ብርሃን ከተማ ጋር በሌላም ስራ በጋራ ስንሰራ ነበር። ያን ስራ መነሻ አድርጎ ከተማዋ እያደገች ያለች እና የክልሉ ትልቅ ከተማ እንድትሆን ታስቦ የማስተር ፕላን ማሻሻያ ስራ እየተሰራ ይገኛል። እሱን ለመደገፍ የትልቅ መስፈርት ካርታ ዝግጅት ለዛ ግብአት የሚሆን ተቋማችን ሰርቷል። ይህንን አድርገን አጠናቀናል በስኬት። ይሄ ደግሞ በነበረን ግንኙነት ከተማው የተሻለ እንዲሆን፣ ዘመናዊ እንዲሆን ለማድረግ ደግሞ የአድራሻ ስርዓት ማካተት እንደሚፈልጉ እነሱም ያነሱ ነበር፣ እኛም አቅርበንላቸዋል። ከዚህ የተነሳ እንግዲህ የዛሬው ስምምነት እንድንፈጽም አድርጎናል ማለት ነው። ኢንስቲትዩታችን አሁን እንግዲህ ብዙ ስራዎች የጀመራቸው አሉ። የተለያዩ ከተሞች የሀረር፣ የአዲስ አበባ፣ የጅማ ተጀምረዋል። አሁን ደግሞ የደብረ ብርሃን፣ የአዳማ almost ብዙ ተሰርቷል። አሁን ደግሞ የደብረ ብርሃን ጀምረናል፣ እንጀምራለን። ስለዚህ የምናግዘው ምንድን ነው? እገዛ ብቻ ሳይሆን የጋራ ስራ ነው፣ የትብብር ስራ ነው። ተቋሙም እንደ ተልእኮ የያዘው ስራ ስለሆነ ራሱ የሚሰራው ስራ ነው። ስለዚህ ትብብር የሚያስፈልገው ለዚህ ነው። አስተዳደሩም የራሱን ሚናዎች ተለይተው ይሰራል። ተቋማችን ደግሞ ኢንስቲትዩቱ የራሱ ስራዎች አሉት፣ እነሱን ይሰራል። የራሳችንን ድርሻ ከመወጣት ባሻገር ግን ከተማውም የሚጎለውን ነገር በመደገፍ፣ በማማከር፣ supervise በማድረግ እናግዛቸዋለን። እንደተገነዘብነው የከተማው አመራር ደግሞ በጣም ቁርጠኛ እንደሆነና እንደሚፈልገው፣ ስርዓቱንም በጥብቅ እንደሚፈልገው፣ አንዳንድ የ digitalization ስራዎችንም መስራት እንደጀመረ ገልጸውልናል። ይሄ ለእኛ ትልቅ ግብአት ነው። መረጃ ከማቅረብም ጥሩ ነገር ይኖራል ብለን ነው የምናምነው። ከዛ ባሻገር ማንኛውንም የማሰልጠን ሊሆን ይችላል፣ ግንዛቤ በመፍጠር ሂደት ሊሆን ይችላል። በሌሎችም ስራዎች እናግዛቸዋለን፣ እንተጋገዛለን። ሁላችንም በዚህ አግባብ እውን አድርገን የጋራ ዓላማችን እናሳካለን። ይህንን ደግሞ በሁሉም ከተሞች ነው የምንሰራው። በነገራችን ላይ በሁሉም ከተሞች ነው እውን የምናደርገው። ነገር ግን ትላልቅ የሚባሉ የክልል ከተሞች ጋር ጀምረን እንደዚህ ወሳኝ የሆኑ የኢኮኖሚ ድርሻ ያላቸው ከተሞችን ደግሞ እንደ ክብደት መጠናቸው እያየን የምንሰራቸው ይሆናል ማለት ነው። ስለዚህ ይህን ስራ ደግሞ ከሌሎችም አካላት ጋር እየተቀናጀን በተለይም ደግሞ ከከተማና መሰረተ ልማት ሚኒስቴር ጋር አሁን የጀመርናቸውን አካሄዶች አጠናክረን በጋራ ሆነን ካቀድነው በላይ ከተማና መሰረተ ልማትም ያሰባቸው ከተሞች ስለሚኖሩ እነዚህን በጋራ የምናሳካ ይሆናል ማለት ነው። በዚህ ሂደትም ሀገር አቀፍ የዲጂታል አድራሻ ስርዓትን በከተሞች እንተገብርና በሂደት ወደ ገጠር የምንሄድበት ሁኔታ ይፈጠራል ማለት ነው።
እንግዲህ ዲጂታል የአድራሻ ስርዓት ስንል ማንኛውም በከተማ ውስጥ ወይም ከከተማ ውጭ የሚገኙ ቤቶች፣ መንገዶች እንዲሁም ልዩ ልዩ ቦታዎች የራሳቸው የሆነ ዲጂታል አድራሻ እንዲኖራቸው የሚደረግበት፣ በተጨማሪም ደግሞ አንድ ሰው ከአንድ ቦታ ወደ ተለያዩ ቦታዎች በሚንቀሳቀስበት ሰዓት አቋራጭ የሆኑ መንገዶችን የሚጠቁም የ navigation ስርዓት፣ የ navigation system መንገድ የሚመራ ማለት ነው። የስፔስ ሳይንስ እና የጂኦስፓሻል ኢንስቲትዩት ከደብረ ብርሃን ከተማ አስተዳደር ጋር የጋራ የትብብር ስምምነት ተፈጽሟል። ይሄም በዋናነት በከተማው ውስጥ ዲጂታል የአድራሻ ስርዓትን ተግባራዊ ለማድረግ ታልሞ እየተሰራ ያለ ነው። እንግዲህ ይህ ፕሮጀክት እውን ሲሆን ለከተማ አስተዳደሩ በጣም ዘርፈ ብዙ ጥቅሞችን፣ ድጋፎችን፣ አስተዋጽኦችን የሚያደርግ ሲሆን አድራሻው በራሱ ከሚያመጣው ባሻገር ለሌሎች ዘርፎች ደግሞ የአስቻይነት ሚና የሚጫወት ይሆናል ማለት ነው። እንግዲህ ደብረ ብርሃን ከተማ ስንመለከታት በዋናነት በአዲስ አበባ በቅርብ ርቀት ላይ የምትገኝ በልማት ኮሪደር ላይ ያለች ከተማ ናት። ለብዙ ከተሞች በደብረ ብርሃን ነው አልፈው የሚሄዱት ማለት ነው፣ ትራንስፖርትም ሲጠቀሙ ብዙም ጉዳዮች። ለዚህ ከተማዋ የበለጠ ለኢንቨስትመንት ተመራጭ እንድትሆን ለዲጂታል ኢኮኖሚው መነቃቃት እና ግንባታ በጣም ከፍተኛ የሆነ አስተዋጽኦ ያደርጋል። በተለይ ደግሞ ደብረ ብርሃን በጣም ታሪካዊ እና ቀደምት ከተማ ናት። በዙሪያዋም ብዙ የቱሪስት መስህቦች አሉ። ስለዚህ በተለይ የቱሪስት ኢንዱስትሪውን በከፍተኛ ሁኔታ የሚያጎለብተው የሚያሳድገው ይሆናል ማለት ነው። ከዚያም ባሻገር ደግሞ በተለይ በደብረ ብርሃን ከተማ ውስጥ ለሚሰጡ መሰረታዊ አገልግሎት በተለይ ለአምቡላንስ አገልግሎት፣ ለእሳትና ድንገተኛ አገልግሎት፣ ለታክሲ አገልግሎት፣ ለትራንስፖርት አገልግሎት ፈጣንና አስተማማኝ የሆነ ለመስጠት ያስችላል። የተለያዩ ለፖስታ አገልግሎቶች እነዚህ ሁሉ በጣም እጅግ ከፍተኛ የሆነ ፋይዳ ያደርጋል ማለት ነው። ሌላው በተለይ ደብረ ብርሃን አሁን በአሁኑ ሰዓት በከፍተኛ ሁኔታ የመስፋፋት ላይ ያለች እና ከተማውም ለ20፣ 30፣ 40 ዓመት ታሳቢ በማድረግ structure plan እየሰሩ ይገኛሉ። ስለዚህ ለዛ ደግሞ ካሁኑ ይሄ አድራሻ ስርዓት አብሮ integrate በመደረጉ በጣም ትልቅ ድጋፍ ያደርጋል ማለት ነው። ከተማው የካዳስተር ስርዓትን ከመዘርጋት አንጻር በእጅጉ የአድራሻ ስርዓቱ የሚደግፈው ይሆናል እና በተለይም ደግሞ በቀጣይ በክልሉም አሁን የመጀመሪያ እንደመሆናቸው በቀጣይም ለሌሎች ከተሞች ተሞክሮ የሚያጋሩበት፣ በዙሪያው ላሉ የሚያጋሩበትን፣ የበለጠ ትስስር የሚፈጠርበትን፣ ለቱሪስት ደግሞ በተለይ ተመራጭ፣ ለኮንፈረንስ ተመራጭ ከተማ እንድትሆን ከፍተኛ አስተዋጽኦ ያደርጋል እና በአብዛኛው ጠቅለል አድርገን ስናየው ለከተሞች smart city ከመገንባት አንጻር፣ ዘመናዊ ከተማ፣ ዘመናዊ ማህበረሰብ፣ ንቁ ማህበረሰብ ከመፍጠር አንጻር በጣም ከፍተኛ የሆነ ፋይዳ ያደርጋል ማለት ነው። እንግዲህ ይህንን አድራሻ ስርዓት ተግባራዊ ከማድረግ አንጻር ለኢንስቲትዩቱ የተሰጡ የተለዩ ተግባራት አሉ። ለከተማ አስተዳደሩም እንደዚህ ተለይተው የተቀመጡ ተግባራት አሉ። እንግዲህ በኢንስቲትዩቱ በኩል ላለፉት ዓመታት እዚህ ላይ ስለሰራን በቂ ልምዶች አለን። ቢሾፍቱ ጀምሮ በተለይ በቢሾፍቱ ላይ ብዙ ልምድ አግኝተናል። በአዳማ በሌሎችም ከተሞች አሁንም እየሰራንባቸው ባሉ በአዲስ አበባም ጭምር ብዙ ልምዶች እያገኘን ነው እና ከነዚህ በመነሳት የደብረ ብርሃንን መስራት ለኛ የሚከብድ አይደለም።
ያለንን የሰው ኃይል መጨመር፣ ተጨማሪ የሰው ኃይል፣ ተጨማሪ ጊዜ መመደብ ብቻ ነው የሚያስፈልገው። ጠቅላላ አድርገን ስናየው አጠቃላይ የ geospatial data ዝግጅት፣ የአድራሻ የመስጠት ስራው፣ የ system ማልማት ስራው፣ የ road network analysis እና ዲጂታል ካርታ የማዘጋጀት ስራዎች በዋናነት በኢንስቲትዩት በኩል የሚሰሩ ይሆናል። በከተማ አስተዳደሩ በኩል ደግሞ መስክ ላይ የሚሰበሰቡ የቦታ ስሞች፣ የመንገድ መረጃዎች፣ የትራፊክ መረጃዎች እነዚህ በከተማ አስተዳደሩ በኩል የሚሰበሰቡ ይሆናል። ሁለተኛው ደግሞ ለዋና ዋና መንገዶች ስያሜ መሰየም፣ official የሆነ ህጋዊ የሆነ ስያሜ እንዲኖራቸው የማድረግ ስራ። በሶስተኛ ደረጃ በየቤቱና በየብሎኩ የሚለጠፉ የብሎክ አድራሻዎች፣ የመንገድ ስሞች፣ የቤት ቁጥሮችን የመለጠፍ ስራ በከተማ አስተዳደሩ የሚሰራ ይሆናል። ለዚህ በከተማ አስተዳደሩ በኩል ዛሬ በተለይ በነበረው ሁኔታ ባሉት ከፍተኛ አመራሮችም ዘንድ ከፍተኛ ቁርጠኝነት እንዳለ አይተናል። በእኛም በኩል በተለመደው ቁርጠኝነት እናም ከዛም በበለጠ ከፍተኛ የሆነ ተነሳሽነት አለ። ለዚህ ይህንን በአጭር ጊዜ ውስጥ እውን እንደምናደርገው ምንም አንጠራጠርም። ይህን ይመስላል። እንግዲህ ይህንን ፕሮጀክት ለማጠናቀቅ የአንድ ዓመት ጊዜ ውስጥ ነው የተመደበለት። ስለዚህ በአንድ ዓመት ጊዜ ውስጥ ይህን ፕሮጀክት እናሳካዋለን ብለን ነው የምናምነው። ለዚህ በተለያዩ phase ኦች አሉተኝ፣ በቅድመ ዝግጅት ሂደት እና ደግሞ በየመሃሉ የሚሰሩ ስራዎች አሉና ያንን ከማድረግ አንጻር አሁን የሰው ኃይልን የማደራጀት ስራ በቀጣይ በአጭር ቀን ውስጥ የምንሰራ ነው የሚሆነው። በቀጣይ ደግሞ ልክ እንደየ ፕሮጀክቱ የትግበራ ሰሌዳ መሰረት ተግባራዊ የምናደርግ ይሆናል ማለት ነው። እንግዲህ ዛሬ ለዚህ የፊርማ ስነ ስርዓት መሳካት በጣም ብዙ አካላት የበኩላቸውን አስተዋጽኦ አድርገዋል። የኢንስቲትዩታችን ዋና ዳይሬክተር አቶ አብዲሳ ይልማ እንዲሁም ምክትል ዋና ዳይሬክተራችን አቶ በላቸው ፀሐይ በዚሁ አጋጣሚ ለማመስገን እፈልጋለሁኝ። እንዲሁም በከተማ አስተዳደሩ በኩል ያሉት የከተማው ከንቲባ አቶ በደሉ ውብሸት እንዲሁም ምክትል ከንቲባው አቶ ወርቅ አለማው፣ ሌሎችም ከፍተኛ ኃላፊዎች ላደረጉት አስተዋጽኦ እጅግ አድርጌ ለማመስገን እፈልጋለሁ። ሌላው አጠቃላይ ለዳስ ፕሮጀክት አስተባባሪዎች፣ ባለሙያዎች ይሄ መርሃ ግብር በአማረ ሁኔታ እንዲሳካ አስተዋጽኦ ላደረጉ ለዋና ዳይሬክተር ጽሕፈት ቤት ኃላፊ፣ ለሕዝብና ኮሚኒኬሽን ክፍል ኃላፊዎች እና ባለሙያዎች፣ ለቀጠናዊ ትስስር መሪ ስራ አስፈጻሚና በስሩ ላሉ ባለድርሻ አካላት ባለሙያዎች ሁሉ፣ አጠቃላይ ለሁሉም፣ ለፋይናንስ እና ግዥ፣ ለጠቅላላ አገልግሎት፣ አጠቃላይ ለሁሉም ላደረጉልን ድጋፍ በዚሁ አጋጣሚ እጅግ ከፍ አድርጌ ለማመስገን እፈልጋለሁ። አመሰግናለሁ።